ትውልዳችን ዲያብሎስን እና ገሃነመ እሳትን ኑሮ ያድርጓል። የእግዚአብሔር ሰዎች ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው። ስንሄድ እንዲህ አይነት ያልተጠመቁ ሰዎች እናገኛለን። ስንሄድ እና እነዚህን አይነት የክፋት መንፈሶች የሚቆሙት መላክ ስንጀምር ነው፣ ስንሄድ ነው። መሄድን መንፈሳዊ ጸጋ ነው ብለን መቀበል ስንጀምር ነው። 9 ወር ያህል ሊቀ ካህኑ ዲዳ ሆኖ ተቀመጠ። ጥቅምና መሻት እንጂ መንፈሳዊ ኃይልንና ክብርን ለሌላው እናጎናጽፋለን ብለን አንልም። ብንሄድ እንዲያደምጡን እንጂ እንድናደምጣቸው አይደለም የምንሄደው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። የመልእክተኛ እንዲህ ነው። ከትንሣኤው በኋላ የጻፈው ታላቅ ቃል ሰላም ለእናንተ ይሁን ካለ በኋላ ሁለተኛውን ሰላም ከደስታቸው ውስጥ ከጨመረላቸው በኋላ ሰላም ለእናንተ ይሁን ብሎ ለሌሎች የሚይዙትን ሰላም ሰጥቷቸው በመጨረሻም እኔ አብ እንደላከኝ እኔም እልካችኋለሁ በማለት የመልእክትን መንፈስ ቅዱስ እንደሰጣቸው እንረዳለን። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሠራዊት ጌታ እግዚአብሔር አምላካችን ሆይ በዚህ ጊዜና ሰዓት ምሕረትህና ቸርነትህን አብዝተህ ሞትን ድል አድርገህ የሰማያዊ ተስፋና ኃይልን ስለሰጠኸን በመገለጥ ራእይም ስለጎበኘህን በየጊዜውና በየሰዓቱ የዲያብሎስን ሰራዊት ስለጣልህልንና ስላሸነፍልን የስምህ ክብርና ጸጋ ከእኛ ጋር እንዲሆን በጎ ፈቃድህን ስለሰጠህን እናመሰግንሃለን። በእመቤታችን በቅድስት ድንግል ማርያም ስም እና በቅዱስ ልጅህ በኢየሱስ ክርስቶስ ስም አሜን። ከአገልግሎት በፊት መላክ ይቀድማል። መላክ ማለት የጌታን ሐሳብ የላኪውን ሐሳብ ይዞ የሚሄድ መልእክተኛ ማለት ነው። አገልጋይ ማለት ደግሞ እነዚህ ሂደቶች ከተከናወኑ በኋላ መላክን በተግባር ከዋለ በኋላ የሚታይ ነው። አገልጋይ መልእክተኛ ከመሆን በኋላ የሚመጣ እንጂ ቀጥታ መልእክተኛ ሳንሆን አገልጋይ የምንሆንበት ጊዜ ነገሮች ይበላሻሉ። ስለዚህ መልእክተኛ መሆን ቅድሚያ የሚሰጠው የመንፈሳዊ ሕይወት ጉዞ መንገድ ነው። መንፈሳዊነትን ልዩ የሚያደርገው መልእክተኛ ሆኖ ወደ ሌላው ወገን ህብረተሰብ መግባት የሚቻልበትን ኃይል መያዝ ማለት ነው። በዚህ ጉዳይ ላይ በዮሐንስ ወንጌል ምዕራፍ 20 ላይ ያለውን ሐሳብ ከትንሣኤ በኋላ የተከናወነውን እናገናዝብበታለን። ምዕራፍ 20 ቁጥር 19 ላይ ያ ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበረበት አይሁድን ስለፈሩ ደጆች ዘግተው ሳሉ ኢየሱስ መጣ ይላል። አሁን ደቀ መዛሙርት ናቸው። በዕብራይስጡ ታልሙዲም በመባል ይታወቃል። ታልሙዲም ማለት ደቀ መዝሙር ማለት ነው። እነዚህ ደቀ መዛሙርት በር ዘግተው በፍርሃት የተያዙ ናቸው። አሁን መልእክተኛ መሆን አይችሉም። ምክንያቱም በፍርሃት ያሉ፣ በመሸ ጊዜ የተቀመጡ፣ በር የዘጉ ናቸው። እነዚህን አስቸጋሪ ጊዜዎችና ዘመኖች ለማለፍ በጣም ብርቱ መንፈሳዊ ጥንቃቄንና የእግዚአብሔርን ኃይል ያስፈልጋል። የእግዚአብሔር ኃይል ግድ ነው። አለበለዚያ ግን ሁል ጊዜ በመሸ ጊዜ ስለምንንቀሳቀስ ሀሳባችንም፣ ቋንቋችንም፣ ንግግራችንም፣ ትምህርታችንና መልእክታችንም ልክ እንደዚሁ የመሸ ጊዜን የሚመስል ያንጸባርቃል። ሌላው ፍርሃት ከጎናችን ስለሚሆን በአእምሯችን፣ በኢኮኖሚያችን፣ በስልጣናችን፣ በማዕረጋችን በፍርሃት የተጠመድን ስለምንሆን የደቀ መዛሙርትነት ተግባራችንና የወደፊቱ ተስፋችን መካከል በር መዝጋት የተለመደ ችግር እንደሚሆን ይህ የዮሐንስ መልእክት በደንብ ይነግረናል። በዚህ በዮሐንስ ወንጌል ላይ የምናገኘው ቃል ይሄ ነው፣ መሽቷል ይላል። ፈርተው ስለነበረ፣ አይሁድን ፈርተው ስለነበረ ደጆቹን ዘግተው ነበር። እንግዲህ እንዲህ አይነት በፍርሃቱ የተዋጠ ልብ ያለው ደቀ መዝሙር አገልጋይ ወይም መልእክተኛ መሆን አይችልም። ከዚህ የተነሳ ወደፊት የሚመጣውን አስፈሪ የሆነ ችግርና ዓለም የሚፈጥረውን ክፉ በመንፈሳዊ ላይ የሚያደርሰውን ውጊያ፣ የሚያሳየውን ክፉ ጠባይ ሁሉ ለማለፍ ቅድሚያ ትልቁና ብርቱ ነገር በመልእክተኝነት የሚሰለፉበትን እድል ከማግኘታቸው በፊት ራሳቸውን በእግዚአብሔር ልጅ በኢየሱስ ክርስቶስ መንፈስና ጸጋ መሞላት መቻል አለባቸው። ይህ ካልሆነ ቀጣዩም ወደፊትም ያለው ነገር በመሸ ጊዜ በር መዝጋት ይሆናል። ዛሬ ብዙ ደቀ መዝሙሮች በመሸ ጊዜ ይንቀሳቀሳሉ። ሆኖም ግን በፍርሃት የተዋጠ ልብና ሕሊና ስለሚኖራቸው ለነጋቸው ለሚቀጥለው ለያዙት ወንበር፣ ለተቆሙበትና ለተሰለፉበት ቦታና ስፍራ ስለሚፈሩ እንደየጊዜውና እንደ ሰው ሁኔታ እንደየመሪው ጠባይ ይለዋወጣሉ። ባህሪያቸው ይህንን ከለመደ ደግሞ ከጌታ ጋር አብረው ይቆማሉ ብሎ መገመት ትልቅ ሞኝነት ነው። ስለዚህ ይህንን ቃል በዮሐንስ ወንጌል ስናነብ ለማንኛውም ደቀ መዝሙር ሁል ጊዜ ዓለም ራሷን ጨለማ ታደርጋለች። አሊያም ከጨለማው መተባበር ነው፣ አሊያም ከጨለማው ውስጥ መውጣት ነው። እነዚህን ሂደቶች በብዛት መከተል ስንጀምር በር እንዘጋለን። የእግዚአብሔርን የማዳን በር፣ የሕዝቡን የመዳን በር እንዲሁም የክርስቶስን ሰላም መስጠትም ሆነ ማካፈል የማንችልበት አቅም ይበዛል። ከዚህም የተነሳ ምዕመናን ተኩላ ይበላቸዋል። ደፍሮ የሚሄድ ሰብሮ የጥፋትን መንገድ እና የክፉዎችን መዝጊያ ሰብሮ ማለፍ የሚችልበትን ኃይል ካላገኘ ደቀ መዝሙሩ ራሱ የተከታዮቹ ፍርሃት ይሆናል፣ ራሱ ችግር ይሆናል ማለት ነው። ስለዚህ ከአገልግሎት በፊት የደቀ መዛሙርትነትን ባህሪ እውነተኛ የሚያደርገው መላክ ነው። ከመላክ በፊት ቅደም ተከተሎቹን ደግሞ ዛሬ መመልከት ይኖርብናል። አይሁድን ስለፈሩ የሚፈሩ ሰዎች አሉ።
መፈራት ራሱን የቻለ አስቸጋሪ የስነ ልቦና ሕይወት ላይ ሊያመጣ የሚችለው ቀውስ በተከታታይ የሚዘልቅ ነው እንጂ በአንድ ጊዜ የሚቆም አይደለም። ፍርሃት ለብዙዎቹ በብዙ መንገድ መጥቷል። በሰው ልጅ ሕይወትና ሕልውና ውስጥ ፍርሃት ከጥንት ጀምሮ ከአዳም እና ከሔዋን ውድቀት በኋላ ስር ሰዶ የተቀመጠ የሰው ልጅ ችግርና መከራ ነው። አዳምም ከጅምሩ ፈርቶ ነበር። ስለዚህ በሕይወቱ ዘመን ከነበረው መንፈሳዊ ተድላ ሲወጣ በፍርሃት ተከቦ ወደ ጫካ ነው የሸሸው። ጸጋውና ሞገሱ ሲርቅ በፍርሃት ነው የተዋጠው። ብዙዎችም በመንፈሳዊ ኃይል በኩል የተጠሩ አባቶች ፍርሃትን አስተናግደዋል። በመጨረሻ ጌታ ኢየሱስ ክርስቶስ በተገለጠበት ጊዜ ክብሩንና ሰማያዊ ኃይሉን ሰማያዊ ጸጋውን ለሰው ልጅ ሲሰጥ በመጣ ጊዜ ሞትን ሽሮ ሁሉንም ነገር እንኳ ድል አድርጎ በመጣ ጊዜ ከደቀ መዛሙርቱ ፍርሃት አራቀን። አገልጋይ ብዙ ጊዜ በፍርሃት የተዋጠ ነው። ይህም በራሱ በመንፈሳዊ ሕይወት ኃይል ላይ ለመቆም እድሉን ካላገኘ የፍርሃት አገልግሎት ያገለግላል። ፈሪ ሰው አንዱን ጥሎ አንዱን አንጠልጥሎ ስለሚሄድ ችግሩ በጸጋና በሞገስ መካከል ፍርሃት በሚነጉድበት ጊዜ ብዙ እውነቶች ከሕይወቱ ያመልጣሉ። ስለዚህ ፍርሃት የመጀመሪያው አስቸጋሪ መንገድ ነው። ፍርሃትን ለማስወገድ ደግሞ የተዘጋ ቤት በእውነት ብዙ ራእዮችን የሚከለክል ነው። አሁን በተዘጋ ቤት ውስጥ ቁጭ ብለዋል። በተዘጋ ቤት ውስጥ ይጨነቃሉ። በተዘጋ ቤት ውስጥ ታፍነዋል። አይሁድን ስለፈሩ ደጆቹ ተዘግተው ሳሉ እንዲህ ሰው እንዲህ ነው፣ መዝጋት ነው። ብዙ እውነቶች ላይ እንዲህ አይነት በር አለን፣ የምንዘጋበት በር። ለመቀበል ያስቸግረናል፣ ለማስተዋል ያስቸግረናል፣ ለማመን ያስቸግረናል። እግዚአብሔር ካልታከለበት በመንፈሳዊ ኃይል በኩል ያለው የመንፈስ ቅዱስ ስጦታ ውስጣችንን ካልባረከ የምንፈልገውን እና የምናስበውን በእግዚአብሔር እጅ ላይ ካልጣልነው በር እንዘጋለን። ይህ የተለመደ ነገር ነው። በር መዝጋት ዛሬ የብዙ ክርስቲያኖችን የደህንነት ጸጋ እና መንፈሳዊ ምሪት ከልክሏቸዋል። ከደቀ መዛሙርቱ ትልቁ ችግርና አሉ ከሚባሉ መከራዎች ውስጥ አንዱ በር መዝጋት ነው። አሁን ነው እግዚአብሔር የሚያስፈልገን። በር ዘግተው ነበር ነው የሚለው። ለማወቅ፣ ለማሰብ፣ በጎውን ለማየት በር መዝጋት በጣም አደገኛ ነገር ነው። ዛሬ በመንፈሳዊ ስፍራ ብዙዎቹ በር የሚዘጉ ናቸው። አንደኛው በራሳቸው ላይ፣ ሁለተኛው በምዕመናን ላይ በር ይዘጋሉ። በተለያየ አይነት ክፋት በር መዝጋት ዕጣዎቻችን ሆነዋል። በዚህ አንጻር ትውልዳችን ባዝኖ ባክኖ ሌላ በር ይዘጋል። ደግሞ የአመል፣ የሱስ፣ የክፋት፣ የተንኮል፣ የምቀኝነት በር። እነዚህ ደግሞ በዛ ውስጥ ተሰልፈው በሌላው ላይ በር ይዘጋሉ። የሰዎችን እድል፣ የሰዎችን ተስፋ፣ የሰዎችን በጎ መንገድ በቅናትና በምቀኝነት በር ይዘጋሉ። ማንም ወደ ሕይወት መንፈሳዊ ጸጋ እንዳይገባ ማለት ነው። ወደ ሰማያዊ ኃይልና አምባም እንዳይጠጋ ማለት ነው። በር መዝጋት የተለመደ የዘመናችን ብርቱ የአገልጋዮችና የምዕመናን ችግር ነው እና እዚህ የመጀመሪያው በር ዘጊዎች ደቀ መዛሙርቶቹ ናቸው። እንግዲህ ይህ አካሄድ መሆን ስለማይችል ጌታ በሩን ለማንኳኳት አልፈለገም። ኢየሱስ መጣ፣ በመካከላቸውም ቆመ። በዘጉት በፍርሃት በር ውስጥ እግዚአብሔር ገባ። እግዚአብሔር ማስተዋሉን ይስጠን። ሁልጊዜ እንዲህ አይነት ነገሮች አሉብን።
ፍርሃትን በራሱ ይዞ በር ዘግቶ መቀመጥ ራሱን የቻለ አደጋ አለው። መበታተን፣ መፈራረስ፣ መለያየት እና በየቦታው የቃል ኪዳኑን ኃይልና ተስፋ ጥሪውን ትቶ ወደ ሌላ ስፍራ መሄድ የመሳሰሉት ነገሮች የሚከሰቱት ከዚህ ከበር መዝጋት በኋላ ነበር። ግን እዛው እንዳሉ እነሱም በር ዘግተው እንዳሉ ኢየሱስ መጣ። በእያንዳንዱ አገልጋይ ሕይወት ውስጥ ክርስቶስ ካልመጣ በእውነት እንደተጠበቀው አይደለም አኳኋናችንና እቅዳችን። እግዚአብሔር ካልሰራ በእኛ ሀሳብና ጥበብ ብቻ የምንሰራው ነገር በረከትንና ሰላምን አያመጣም። በስጋዊ እቅድና በዓለማዊ እውቀትና ጥበብ ብቻ የክርስቶስ ቤተክርስቲያን ሰላም ታገኛለች ብሎ መገመት እጅግ በጣም ሞኝነት ነው። ጌታዋ መምጣት አለበት። ጌታችንና የቤተ ክርስቲያን ጌታዋ ሲመጣ ግን በመካከል ይቆማል። እግዚአብሔር መገለጥ በተዘጋ በር ውስጥ አልፎ ሲታይ የእምነት ኃይል ይጎለብታል። መንፈሳዊ ጸጋ ብርታትን ያገኛል። ዓለም በምታስፈራ መንገድ ውስጥ ብትሆንም በሮቻችንን ዘልቆ የሚገባ እና ሳያንኳኳ ድምፅ ሳያሰማ በመካከል የሚገኝ ጌታ ከሰማይ ካለን የዓለም ፍርሃትና ችግር እንዲህ አይነት ውስጣዊ የሆነ የፍርሃት ውጥረት ከሕይወታችን ይርቃል ማለት ነው። ስለዚህ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። አስደናቂ ሰላም ነው ይሄ። ከትንሣኤ በኋላ ያለው ሰላምና ከትንሣኤ በፊት ያለው ሰላም መካከል በጣም ልዩነት አለው። ይህች ሰላም ሞትን የሻረች ሰላም፣ መቃብርን ያፈለሰች ሰላም ናት። ይህች ሰላም በሲኦል ለነበሩት የደረሰች ሰላም፣ ወደ እግዚአብሔር መንግስት የቀደሙትን በተስፋው ኪዳን ውስጥ ይጠብቁ የነበሩትን ሁሉ ክብር ያጎናጸፈች የእግዚአብሔርን ገነት የከፈተች ሰላም ናት። ሰላም ለእናንተ ይሁን አላቸው። ይህች ሰላም በእግዚአብሔር ጸባኦት ደርሳ የነፍሳትን ኃይል የባረከች ሰላም ናት። ይህች ሰላም እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እስራኤል በሙሉ ከነነገዱ ያገኛት ሰላም ናት። ይሄውም በነፍስ ሕይወት ውስጥ የተጎናጸፏት ሰላም ናት። ሲኦል ለነበሩት ሁሉ ሰላም ለእናንተ ይሁን ብሎ በአካለ ሥጋ ሞቶ ሳለ በአካለ ነፍስ ደግሞ ሰላምን የሰጠ ቃል በስጋ ውስጥ በነበረው ክብር ለሙታን ሕይወት ተገልጦ ለሙታን ነፍስ ተገልጦ ሰላማቸውን ካጎናጸፈና ወደ እግዚአብሔር መንግስት ወደ ገነት ከመለሳቸው በኋላ የመጣች ሰላም ናት። አሁን በስጋ ተገልጦ ደግሞ ሞትን ሽሮ በአካለ ስጋ በአጸደ ነፍስ ሲኦልን በርብራ የመጣች ሰላም በአካለ ስጋ ሞትን ሽራ በደቀ መዛሙርቱ ፍርሃት ልብ ፊት የቆመች ሰላም ናት። ሰላሟን በግል ሕልውና ስትታይ ደግሞ እቺ ሰላም ለደቀ መዛሙርቱ ለመጀመሪያ ጊዜ የደረሰች ሰላም ናት። እንዲህ አይነት መጀመሪያ የክርስቶስ ሰላም ካልደረሰ የመጀመሪያው የዲያብሎስ ጠብ የሚገኘው እንዲህ አይነት ቦታ ላይ ነው። በአገልጋዮች ዘንድ የመጀመሪያውን የጠብ መንፈስ ማስተናገድ በዚህች ዓለም ፈጣን የሆነ ግዴታ ነው። ምክንያቱም የመጀመሪያው የትንሣኤ ሰላም ካልደረሳቸው የመጀመሪያው የክፉ መንፈስ ሀሳብና ጠብ ማስተናገድ የማይቀር ሂደት ነው። ስለዚህ ሰላም ለእናንተ ይሁን ብሎ ሰላሙን ለደቀ መዛሙርት ሲሰጥ የልቦናቸው ፍርሃት ሙሉ በሙሉ ከመወገዱም በላይ በሕይወታቸው ዘመን ያላገኙትን እሱም ሊደርሱበት ያልቻሉትን የክርስቶስን ሰላም በግላቸው ተቀበሉ። ማለት ሕዝቡ ሳይቀበል እነሱ የመጀመሪያ ተቀባዮች ሆኑ። በመጀመሪያ የደረሳቸው አገልጋዮች ናቸው።
1 minute left on this call.
የሚላኩት ከአገልግሎት በፊት በመልእክተኝነት የሚሰለፉት እነዚህ ደቀ መዛሙርቶች የክርስቶስ ሰላም ደረሳቸው። ይህንም ብሎ እጆቹንም ጎኑንም አሳያቸው። ሰላም ካለ አሁን የምታየው ነገር አለ። ሁልጊዜ አገልጋይ የክርስቶስን እጆቹን ጎኑን ማየት ካልቻለ ከራሱ እጅና ከራሱ ሕይወት የሚወጣው ነገር ቢኖር ያላየው ስለሆነ የራሱ ብቻ ይወጣል እንጂ የእግዚአብሔር የሆነው አይወጣም። ስለዚህ በክርስቶስ ሰላም በኩል የክርስቶስን እጆችና ጎኖች እንዲያዩ የክርስቶስ ትንሣኤ የመጀመሪያው የምስጢር መገለጥ ይህ ከሚያገኙት ሰላም ጋር የተያያዘ ነው። የክርስቶስ ሰላም ከደቀ መዛሙርቱ ሕይወት ውስጥ ካለፈ ለቀጣዩ መንፈሳዊ ጉዞና ለሚያገለግሉት አገልግሎት እንዲሁም ለሚያቆሙት እና ለሚተክሉት ታሪክ እግዚአብሔር ክብርና ጸጋ መገለጥ ሁሉ በቂ የሆነ ስጦታ ነው። ይሄንን ስጦታ ለመቀበል ደግሞ የመጀመሪያው በአገልግሎታቸው ወይም በመልእክተኝነታቸው ጊዜ የሚይዙት ፍርሃትን ሳይሆን ይሄንን የክርስቶስን ሰላም ነው። ሰላም ለኩልክሙ አላቸው። ሻሎም ላኼም በዕብራይስጥ እንዲህ ይጠራል። ሻሎም ላኼም፣ ሰላም ለእናንተ ይሁን። ይህንን ሰላም በሁሉም መንገድ ሲታይ እጅግ በጣም ራሱን የቻለ ስጦታ ነው። ሁሉ በፊት የእግዚአብሔር አገልጋዮች፣ የእግዚአብሔር መልእክተኞች ይህንን ሰላም ማግኘት በጣም ታላቅ የሆነ መንፈሳዊ ግዴታም ነው። ይህን ሰላም ካላገኘን ቤተክርስቲያንን ሰላም አንሰጥም፣ ምዕመናንም ሰላም አንሰጥም። ሰላም ለእናንተ ይሁን። ከዚህ በኋላ ዓይኖቻቸው ይገለጣሉ። እግዚአብሔር ሰላም ሲመጣ በፍርሃት የተለወጡ እና ወደፊት እንዳይታዩ በር የሚያዘጉ ዓይኖች፣ በመሸ ጊዜ የሚያዩ የምሽት ዘመን ዓይኖች ይገለጡና የክርስቶስን እጆችና ጎኖች በማየት ይረካሉ። ደቀ መዛሙርቱ ይህንም ብሎ እጆቹንም ጎኑንም አሳያቸው። እግዚአብሔር ለሚያሳይህ ሕይወት የግድ መገዛት ግድ ነው። ሕይወቱን አሳያቸው፣ እጆቹን፣ ጎኑን። ከዚህ በኋላ ደቀ መዛሙርቱን ጌታን ባዩ ጊዜ ደስ አላቸው፣ ደስታን ተቀበሉ። ከሰላም ቀጥሎ በእግዚአብሔር መደሰት በጣም ትልቁ ቀዳሚ መንፈሳዊ ሕይወት ማርኪያ መንገድ ነው። አሁን ደስታን ተቀበሉ፣ ሰላምንም ተቀበሉ። የውስጣቸው ደስታ በፊት የነበረውን የሰዎችን የመፍራት ፍርሃት አራቀላቸው። በተዘጋ ቤት ውስጥ ጌታቸውን ሲያዩ የደስታ ምንጭ የሚሆን ኃይል በባህሪያቸው ውስጥ ጀመረ። በእንዲህ አይነት ደስታ ውስጥ እያሉ ሁለተኛውን ሰላም ደግሞ ሲደግም እንሰማለን። ኢየሱስም ደግሞ ሰላም ለእናንተ ይሁን አለና አብ እንደላከኝ እኔም ደግሞ እልካችኋለሁ አለ። አብ እንደላከኝ እኔም ደግሞ እልካችኋለሁ። ይሄኛው ሰላም ደግሞ ሁለተኛ ነው። ደስታን ከውስጣቸው ከያዙ በኋላ የመጣ ሁለተኛ ሰላም ነው። ይሄ ሰላም አገልጋይ እንዲሆኑ ሳይሆን መልእክተኛ እንዲሆኑ የመጣ ሰላም ነው። እንዲህ ነው የሚለው፣ እኔም እልካችኋለሁ። አኔ ሸለህ አተከን፣ ሸለህ አተከን ማለት በዕብራይስጥ እኔም እልካችኋለሁ መላክ ነው። ፈሪሃ መልእክተኛ መሆን፣ የጌታ የእግዚአብሔር አምባሳደር መሆን፣ መላክ፣ መሄድ፣ ሂድ ወዳለው መሄድ። ይሄ ነው እንግዲህ። ይህን ሁለተኛ ሰላም ከተቀበሉ በኋላ እንግዲህ በደንብ መላክ ይጀምራሉ። የሚላኩት የራሳቸውን ሰላም አዳብረው በራሳቸው ሰላም ላይ ሆነው ለሌሎች የሚስማማ እና ለሕይወታቸው ሊደርስ የሚችል ሁለተኛ ሰላም ይዘው ከውስጥ ደግሞ በደስታና በተገለጠበት ኃይል ክንድና በእግዚአብሔር አምላክ ሞትን መሻር ጸጋ ውስጥ የተጎበኘ ልብና ሕሊና አእምሮ ይዘው ነው ወደ ሌላው የሚሄዱት። ወደ ሌላው ሲሄዱ ለሌላው የሚተርፍ ሰላም ይዘው ነው የሚሄዱት። ነገር ይዘው አይደለም የሚሄዱት። ተንኮል ይዘው አይደለም የሚሄዱት። ምቀኝነት ይዘው አይደለም የሚሄዱት። ግፍ ይዘው አይደለም የሚሄዱት። መሰሪነት ይዘው አይደለም የሚሄዱት። ጠማማነትን ይዘው አይደለም የሚሄዱት። ይዘው የሚሄዱት ለሌላው የሚሆን ሰላም ይዘው ነው። ሌላው ደግሞ እኔን አብ እንደላከኝ እኔ ደግሞ እናንተን እልካችኋለሁ። በእውነት አገልጋይ ረጋ ብሎ የሚያስብበት ጊዜ ቢኖር አሁን ነው። እግዚአብሔር ልኮኛል ወይስ በራሴ ቅናት ነው የተነሳሁት? እግዚአብሔር ሲልከኝ ምን አይነት ሰላም መጀመሪያ ሰጥቶኛል? በሁለተኛ ደረጃ ለሌላው የምሰጠው ሰላም አለኝ ወይ ብሎ ማንኛውም አገልጋይ መጠየቅ ይኖርበታል። በዚህ ጉዳይ ላይ መንፈሳዊ አባቶችም ረጋ ብለው ሊያስቡና ሊያስተውሉ የሚገባ እውነት ነው። ምን አይነት ሰላም አለኝ? የጊዜው ሰላም ነው? የስጋ ሰላም ነው? የዘመኑ ሰላም ነው? ወይስ የሀብት፣ የስልጣን፣ የማዕረግ ሰላም ነው? የትኛው ሰላም አለኝ ብለው የክርስቶስ ሰላም ነው። ከክርስቶስ ሰላም ከሆነ ደግሞ መጀመሪያ ለኔ ደርሷል፣ ከዛ ለሌላው የምሰጠው ሰላም አለኝ። እነዚህን ጥያቄዎች ማንሳት አለብን። ይህንን መንፈሳዊ ትምህርት በምንገነዘብበት ጊዜ ቃሉ ይህንን እውነታ ነው የሚነግረን፣ የሚነግረንም ይህንን ነው። ሁለት ጊዜ ታላላቅ ሰላሞች ከትንሣኤ በኋላ መጥተዋል። መጀመሪያ የሚደርሰው ለደቀ መዛሙርቱ፣ ቀጥሎ ደግሞ ሰላምን ለሚፈልጉትና በሰላም ለሚኖሩ ለምእመናን፣ ሰላምን ላጡና ሰላምን ለሚሹ ሁሉ ሊያደርስ የሚችል ሰላም ነው። ይህ ሰላም በውስጡ ብዙ ምስጢሮችን አዝሏል። የመጀመሪያው ሰላም ደቀ መዛሙርቱን የሚያዘጋጅ ነው ለመልእክተኝነት። ሁለተኛው ሰላም ለሌላው የሚተርፍ የበረከት፣ የጸጋ፣ የደህንነት ሰላምና ቤተ ክርስቲያንን የሚባርክ፣ የሚያቆም፣ የሚተክል እና ማንም የማያናውጣትን መንፈሳዊ ጉዞዋን ወደፊት በክርስቶስ ሰላም የሚገነባ የፍቅርና የመንፈሳዊ መገለጥ ኃይል ሚስጥር መግለጫ ነው። ይሄ ሁለተኛው ሰላም። ይሄ ሰላም አለ ነው ወይ ነው ወይም ሁለቱም ሰላሞች አሉ ነው ብለን ስንጠይቅ ኧረ የለም፣ ኧረ የለም። እንዲህ አይነት ሰላምማ የለንም። እንዲህ አይነት ሰላምማ ቢኖረን ኖሮ እያንዳንዷ ጉዟችን፣ መንገዳችን፣ ቢሮአችን፣ ማዕረጋችን፣ ስልጣናችን፣ እውቀታችን፣ መሻታችን፣ ፍላጎታችን ሁሉ በፍቅር በተገነባ ነበር። እንኳን ሁለተኛው ሰላም ቀርቶ አንደኛው ሰላም እንኳ ለአንድ መልእክተኛ ወይም ለአንድ አገልጋይ በበቂ ሁኔታ አለ ብሎ መገመት አስቸጋሪ ነገር ነው። በአገልግሎታችን ሳይሆን የምንደሰተው አገልግሎቱ በሚያሰጠን ክብር ነው የምንደሰተው። ከአገልግሎት በምናገኘው ገንዘብ ነው እንጂ የምንደሰተው በክርስቶስ ጎንና በክርስቶስ እጆች አይደለም የምንደሰተው። በምስጋና ጊዜ በሚያጨበጭቡልን ሰዎች ነው የምንደሰተው እንጂ በትክክል በጌታ ዘንድ በሚመጣ የክርስቶስ ሰላምና መንፈስ አይደለም የምንደሰተው። ስለዚህ ሰላማችን የጊዜና የዘመን እንጂ የክርስቶስ ሰላም አይደለም። ከዚህም የተነሳ ሁሉ ጊዜ አንግባባም፣ አንስማማም፣ አንወዳጅም። ወዳጅነታችን በክርስቶስ ምዕራፍ ላይ የተመሰረተ አይደለም። በሰላም ተጀምሮ በጠብ ያልቃል፣ በጭቅጭቅ፣ በሐሜት፣ በንትርክ ያበቃል። እንዲህ አይነት አገልጋይ የቤተ ክርስቲያንን መንፈሳዊ ጉዞ ከማዳከምና ከጸጋው ኃይል ከማራቅ በስተቀር ሌላ ብዙም ውጤት የለም። ለዚህ ትልቁ ችግር ታዲያ የአንደኛውና ሁለተኛውን ሰላም ሳናገኝ መልእክተኛ መስለን መቅረባችንና የአገልግሎትን ስፍራ በምንይዝበት ጊዜ ያን ቦታ የግል አገልጋዮች እንጂ መንፈሳዊ አገልጋዮች አይደለንም። ለግል ተክለ ቁመና በስጋዊ ባህሪ በስጋዊ ጠባይ አካል ቆመን ስናገለግል የተቀደሰውን ስፍራ የተባረከውን ቦታ ላይ መቆማችን በራሱ ሰላም ያለው የሚመስላቸው ብዙዎች ናቸው። ግን አይደለም። ያ ስጋዊውን እና ፍርሃትን በር የሚያዘጋውን ፍርሃት በር የሚያዘጋውን ግፍና ተንኮል በር የሚያዘጋውን የአስማተኝነት መንፈስ አልጣልነውም። የተሽለኮለከ ውስጣዊ መሰሪነት እና ቅናት፣ ጥፋትና ተንኮል ስር የሰደዱ የህይወት ተቋም እስኪሆኑ ጊዜ ድረስ መናፍስት ውስጣችንን ከቦታል፣ አደናቅሮታል፣ አጃጅሎታል። ስለዚህ የመጀመሪያው ሰላም እስካልደረሰን ድረስ ለምዕመናን ሁለተኛውን ሰላም አንሰጥም። በዚህም አንጻር ሲታይ ዛሬ ብዙ ብዙ ወገኖቻችን በተለያዩ የመናፍስት ጥፋት መጠመዳቸው ትልቁ ምንጩ ይህንን የክርስቶስ ሰላም ያጣ ልብ ያስከተለው ውጤት ነው። በመሆኑም ሰላም ለእናንተ ይሁን ሲል እዚህ ሲሄዱና ሲላኩ ቀጣዩ በመልእክተኝነት የሚሰለፉበት ቦታና ስፍራ ላይ የሚሰጡትን ሰላም አግኝተዋል። ሾሌሃ ኤትኬም እኔ እልካችኋለሁ። መላክ ብዙ ዋጋ የሚያስከፍል ኃይል አለው። ከመላክህ በፊት የቀድሞው ባህሪህን ክርስቶስ ይሽረዋል። ይህንን በኢሳይያስ ማየት እንችላለን። አይሁድ በፍርሃት ተውጠው በር ዘግተው እንደሚንቀጠቀጡ ኢሳይያስ ደግሞ የተለየ የውስጥ ባህሪና ችግር ነበረበት። ኢሳይያስ አስቸጋሪ በሆነ ዘመን ውስጥ የተጠራ ታላቅ ነብይ ሲሆን ከመጠራቱ በፊት የነበረውን ሕይወት ስናይ በግል ባህሪ ውስጥ ያሉትን ጉዳቶች አይቶ እጅግ በጣም አምጧል። ለራሱ ሲያምጥ እንዲህ የሚል ቃል ትሰማላችሁ። ኢሳይያስ ምዕራፍ 6 ላይ እንዲህ ይላል፣ ወዮልኝ የሰራዊት ጌታ እግዚአብሔርን አይቻለሁና ከንፈሬ የረከሰብኝ ከንፈሩ የረከሰባቸው ሕዝቦች መካከል በመገኘቴ ወዮልኝ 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 ብሎ አማጠ። ይሄ በግል ሕይወቱ ያማጠው ምጥ ለሚከተለው መልእክተኝነት መንፈስና ጸጋ አብቅቶታል። የራሱ ኃጢአት የታየው የእግዚአብሔር ክብር በተገለጠ ጊዜ ነው። ብዙዎቻችን የራሳችን የሆነውን ችግር ሳናይ የሌላውን ሕይወት እናደናቁራለን። በምቀኝነት፣ በክፋት፣ በተንኮል የፈዘዘና የደነገዘ እንዲሆን አሊያም ከእምነቱ መንፈሳዊ መሰረት እንዲናጋና ተነቅሎ እንዲሄድ የክፋታችን ብዛትና ተንኮል ግፊት ያደርጋል። ከቋንቋችንና ከአነጋገራችን ባህሪ ጀምሮ ብዙዎችን ያበሳጫል። ንግግራችሁ በጨው የተቀመመ ይሁን የሚለውን መንፈሳዊ የወንጌል መልእክት በሕይወታችን ውስጥ በመንፈስ ቅዱስ ለመያዝ እድሉን ካጣንበት ዘመን ጀምሮ በሰዎች ዓይን ቤተክርስቲያን አመለካከታቸውን ወይም በሰዎች ዓይን የቤተ ክርስቲያን መንፈስና ጸጋ በማቀዝቀዝ ሰዎች እምነት እንዲህ ከሆነ በአፍንጫዬ ይውጣ በማለት እንዲሸሹ አድርገናል። በተቀመጥንበት ወንበር፣ ስልጣን፣ ማዕረግ ላይ የበደልን ኃይል በእምነት ላይ ፈጽመናል። በአገልግሎታችን ውስጥ ክፉን ለማገልገል እድሉን በስፋት አግኝተን ብዙዎችን በእምነት ላይ ያላቸውን በጎ አመለካከት እንዲያጡት ምክንያት ሆነናል። ይሄ ታዲያ የመጀመሪያው ሰላም ያልደረሰው ወገን ምልክት ነው። እንኳን ሁለተኛውን ልናድግ የመጀመሪያውን ሰላም ካጣንበት ጊዜ ጀምሮ ቀውሱ ተጠናክሯል እና ወደ ኢሳይያስ መለስ ብለን ስንመለከት ኢሳይያስ ለራሱ አማጠ። ሰማያዊ መገለጥም ካየበት ጊዜ ጀምሮ ውስጡ ደነገጠ። የእግዚአብሔር ክብርና ኃይል ምድር ሁሉ ሞልቶት ቅዱስ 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 የሰራዊት ጌታ የሚል የቅድስና ኃይል ወደ ጆሮው ሲገባ የራሱን መርከስ አስተዋለ። እኛ ሁል ጊዜ በእግዚአብሔር ቅዱስ ባህሪ ውስጥ እግዚአብሔር ቅዱስ እንደሆነ እንጂ በራሳችን ሕይወት ውስጥ ቅዱስ ለመሆን ትግል ያደረግንበት ጊዜ የለም። ሁል ጊዜ ቅዱስ ብንልም ቅዱስ የሆነ ሕይወት የለንም። ቅዱስ ለመሆን የምንዘጋጅበት ቦታ ላይ የክርስቶስ ሰላም ከቁጥር 1 እስከ 2 ያሉት ሰላሞች ከባህሪያችን ጋር አልተያያዙም። የሰው ፍርሃት አለብን፣ ድንጋጤ አለብን። የምንዘጋው በር ይበዛል። የሕይወት አይሁዶች አሉብን። ውስጣችን የሕይወት አይሁድ አለ። ለፍርሃት የሚጋብዙ ችግሮችና ጭንቀቶች አሉብን። በመካከላችን የሚቆመውን ጌታ ግን ባናስተውለው በበደላችን ምክንያት አርቀነዋል። ኢሳይያስ ለራሱ ሲያምጥ ሱራፌል ከሰማይ እግዚአብሔርን የፍም መስዋዕት ጉጠት በጉጠት ይዞ እየበረረ መጥቶ አፉን ዳሰሰው፣ እንዲህም አለው፣ ኃጢአትህ ተሰረየልህ በደልህም ተወገደልህ በማለት ይነግረናል። ይሄ ቃል የኃጢአት መሰረይና የበደል መወገድ ለኢሳይያስ ከደረሰ በኋላ ያማጠበት ምጥ ሁሉ ሲወገድ እግዚአብሔር እንዲህ አለ፣ ማንን እልካለሁ? ማንንስ እሰዳለሁ ወደ እስራኤል? ማን ይሄድልናል? ማንን እልካለሁ? በማለት በአንድነትና በሶስትነት ተናገረ። ከዛ በኋላ በደሉ የተወገደለት ኃጢአቱ የተሰረየለት ኢሳይያስ፣ የእግዚአብሔር ፍም እሳት የነካው ኢሳይያስ እንዲህ አለ፣ እኔን ላከኝ። አየህ፣ መልእክተኛ የሚሆን ሰው አስተውሉ። ለመላክ እነዚህ ውስጣዊ ሂደቶች በውስጥ በኩል ተስፋን የሚያጨልሙ፣ መንፈሳዊ ጉዞን የሚያዳክሙ የውድቀትና በባህሪ ውስጥ ችግር አለ ብለህ የምትሰጋባቸው ነገሮች ሁሉ በእግዚአብሔር ይቅርታ ጥላ ውስጥ መንኮታኮት ይኖርባቸዋል፣ መውደቅ ይኖርባቸዋል። እኔን ላከኝ አለ ኢሳይያስ። በቃ እኔ እሄዳለሁ። ከአገልግሎት በፊት መላክ ቀዳሚ ነው የሚባለውም ወይም የምለውም ለዚህ ነው። እኔን ላከኝ አለ ኢሳይያስ። በቃ እኔ እሄዳለሁ። ከአገልግሎት በፊት መላክ ቀዳሚ ነው የሚባለውም ወይም የምለውም ለዚህ ነው። እኛ ሳንላክ አገልጋዮች ነን። አገልግሎት በአንድ ቦታ ላይ ያለ ሂደትን የሚያካትት ሲሆን ያም ደግሞ እንደዚሁ ክርስቶስን ሰላም ባለበሰ መልኩ ዕለት ዕለት በሚገኝ ልምምድ እንጂ በመልእክተኝነት ውስጥ ባለ ጸጋ የተመሰረተ አይደለም። ልምምድ ብቻ ይሆናል። አገልግሎት ከልምምድ በላቀ ሁኔታ በመልእክተኝነት ውስጥ እድለኛ መሆን አለበት። እኔን ላከኝ፣ እኔ እሄዳለሁ። ከሄድን በኋላ ስናገለግል እውነትም ብዙ በረከቶችንና ሰላሞችን የምንሰጥ ኃይሎች እንሆናለን። አስቀድመው ግን መላክ ያስፈልጋል። ስንላክ አለ ፍርሃት መላክ አለብን። ዛሬ ሌሎች የእምነት ኃይሎች መላክን ቅድሚያ በመስጠት አገልግሎትን ሁለተኛ ያደርጋሉ። እኛ ተኝተን አንድ ቦታ ስናገለግል ሌላው እየሄደ በታሪክና በዘመናት በሕይወታቸው ውስጥ እምነታቸውን ይዘው የነበሩ ሰዎችን እየገቡ እየሄዱ ተልከናል እያሉ ልባቸውን፣ ኑሯቸውን፣ ጊዜያቸውን እየለወጡት ነው። ተስፋቸውን፣ ቃላቸውን እየለወጡ ነው። እኛ እዛው አንድ ቦታ ላይ እናገለግላለን። መላክ ከአገልግሎት ይቀድማል። እኔ እልካችኋለሁ ነው ያለው። ለመላክ ደግሞ መጀመሪያ ክርስቶስ ሰላም ካለን ለመላክ ፍቅር ይኖረናል። የእግዚአብሔር ሰላም ለኢሳይያስ ሲደርስ እኔን ላከኝ አለ። እኔ አላገልግል አይደለም ያለው፣ እኔን ላከኝ። አገልግሎት ሲታይ እንደ ኤሊ ነው። ኤሊ በቤተ መቅደስ ያገለግል ነበር። በሚያገለግልበት ጊዜ ብዙ እውነታዎች ከውስጡ ርቀው ከትውልዶቹ ተለይተው እንዳሉ እንኳን ግንዛቤው አልነበረውም። በልጆቹ ሕይወት ውስጥ ያለው እርግማን ስር ሰዶ የእስራኤልን ክብርና ጸጋ እንዲሁም ታቦተ ጽዮንን ሁሉ የሚፈትን ሆኗል። ስለዚህ አገልግሎት ብዙ ነገር አያሳየንም ማለት ነው። መላክ ይቀድማል። መላክ ከመጣ አገልግሎታችን ልክ እንደ ዘካርያስ ይሆናል። ዘካርያስ በቀኙ በኩል የቆመውን ታላቅ መልአክ ያየው በመጀመሪያ ደረጃ በሕይወቱ ዘመን ሁሉ መላክን ያስቀደመ ታላቅ ሊቀ ካህን ስለነበረ ነው። ያም ሆኖ ግን በአገልግሎቱ አንዳንድ ልምዶች እና ደካማ ጎኖች ቢኖሩትም መልአኩ ሲናገረው በምንም መንገድ ማመን ስላልቻለ እኔ የነገርሁህን ስላላመንህ ልጁ እስከሚወለድ ድረስ ሕፃን ሆኖ እስከምታይ ድረስ ተጸንሶ ከማህፀን ወጥቶ እስከሚወለድ እስከሚገለጥ ድረስ አንተ ዲዳ ትሆናለህ አለው። 9 ወር ያህል ሊቀ ካህኑ ዲዳ ሆኖ ተቀመጠ። ይህም አለማመን ችግር አለ። በአገልግሎት ውስጥ ብዙ ጊዜ አለማመን ችግር አለ። የምናገለግለው የምናምነውን መሆን አለበት። የምናምነው ከሆነ ደግሞ የክርስቶስ ሰላም ከአንዴም ሁለቴ ሊደርሰን ይገባል። አንደኛው ሰላም ለራሳችን፣ ሁለተኛው ሰላም ለሌላው የምንጠነቀቅና ለሌላው የምንሰጠው ሰላም ነው። አባቶች ለኔ የሚጠነቀቁበት ሰላም እስካሁን አላገኘሁም። ምክንያቱም ሁልጊዜ በፊታቸው የተለየ ፍጡር ወይም ደግሞ የተለየ አስማተኛ አድርጎ መገመት የተለመደ ችግር ነው። ይህም ከአንደኛውና ከሁለተኛው ሰላም መካከል አንጻር ሳየው በመንፈሳዊ ሕይወት ውስጥ የቱን ያህል የእግዚአብሔር ሰላም እንደጎደለን እና እንዴት በጎ ሕሊና ሁልጊዜ አጥተን እንደተፈተንን ማረጋገጫ ነው። ስለዚህ የክርስቶስን ሰላም ይዘን ወደ ሌሎች ለመጓዝ ቀዳሚ የሚሆነው የመልእክተኝነትን ክብር ስናስብና በእግዚአብሔር አምላክ መንፈሳዊ ጸጋ ውስጥ ያሉት ተስፋዎች እውነተኛ ሆነው ሌሎች እንዲደርሱ ስናስብ ነው። ሰላም ለእናንተ ይሁን፣ አብ እንደላከኝ እኔም እልካችኋለሁ። እንግዲህ መላክ አንድ ቦታና ስፍራ መቆም አይደለም። ስንላክ የሚከተሉትን መንገዶች ማስተዋል አለብን። መላክ የወደቁትን ለማንሳት ነው። መላክ በሕይወታቸው፣ በኑሯቸው፣ በጊዜያቸው ሄደው ሄደው መንፈስ አጨንግፏቸው ተስፋ የቆረጡትን አይዟችሁ ሌላ መንፈሳዊ ኃይል አለ ብሎ ለመንገር እና ውስጣቸውን የገባውን ባዶነት ለማስወጣት ነው። መላክ መንፈስ ጎድቷቸው ተጨንቀው ግራ ተጋብተው የሞት ሽታ ሕይወታቸውን እንደወረረውና በዲያብሎስ በኩል ተጎድተው መከራ ለሚያዩት ሕይወት ተስፋ ለመሆን ነው። መላክ መንገድ ላይ የወደቁትንና መላክ መንገድ ላይ የተጣሉትን ለማንሳት ነው። አዎ መላክ በጣም ብዙ ዋጋ አለው። መላክ እንደዚህ በቀልድ የምንመለከተው አይደለም። መላክ በመንፈሳዊ ተስፋ መላክ ብዙ ምዕመናን ለእግዚአብሔር መንግስት እንዲሰለፉ የሚያደርግ ነው። መላክ በጸሎትና በምስጋና በኩል ያለን ሰላም ለሌሎች ለማካፈል መትጋት ነው። አብ እንደላከኝ እኔም እልካችኋለሁ። አኔ ሸለሃ እትኬም እኔም እልካችኋለሁ። ይህንን መላክ በሐዋርያት ሥራ ምዕራፍ 3 ላይ እንመልከት። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር ይላል። እንግዲህ እልካችኋለሁ ከተባለው አንዱ ዮሐንስና ጴጥሮስ ነው። ሊቀ ሐዋርያ ጴጥሮስ ይህንን መልእክት አክብሯል። እየሄዱ ነው። ብዙዎቻችን አንሄድም። ብንሄድ ለራሳችን ቲፎዞ ሆነው እንዲሰለፉ እንደ ድርጅታዊ መንገድ እንሄዳለን እንጂ እንደ ቤተ ክርስቲያን መንፈሳዊ ኃይልነት ጸጋ አንሄድም። ብንሄድ ብንሄድ ለራሳችን ጥቅም በሚመች መንገድ እንሄዳለን እንጂ እግዚአብሔር ሕዝብ ውስጥ ባለው ችግር ላይ ለመሳተፍ አንሄድም። ብንሄድ ብንሮጥ የምንሮጠው ለራሳችን ጥቅምና መሻት እንጂ መንፈሳዊ ኃይልንና ክብርን ለሌላው እናጎናጽፋለን ብለን አንሄድም። ብንሄድ እንዲያደምጡን እንጂ እንድናደምጣቸው አይደለም የምንሄደው። ማድመጥማ የለም፣ አናደምጥም። ብቻ እንናገራለን፣ ሌሎች የሚናገሩትን አንሰማ። እናወራለን፣ የተቸገሩት የሚያወሩትን አንሰማ። ጥቅምና መሻት እንጂ መንፈሳዊ ኃይልንና ክብርን ለሌላው እናጎናጽፋለን ብለን አንልም። ብንሄድ እንዲያደምጡን እንጂ እንድናደምጣቸው አይደለም የምንሄደው። ማድመጥማ የለም፣ አናደምጥም። ብቻ እንናገራለን፣ ሌሎች የሚናገሩትን አንሰማ። እናወራለን፣ የተቸገሩት የሚያወሩትን አንሰማ። አንሰማም። ስሙን ብቻ የምንል እንጂ የሌሎችን ለመስማት አንፈልግም። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ይቅርታ፣ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበረ ከእናቱ ማህፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሲገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። አየ መላክ እንደዚህ ነው መላክ። ወደ እኛ ተመልከት። የሚያስደንቅ ነው። የተላከ ሰው ከእግዚአብሔር የተላከ፣ ከመንፈሳዊ ጸጋ የተላከ፣ ከክርስቶስ ሰላም የተላከ ሰው መጀመሪያ የወደቀውን አትኩረት የሚስብ ቃል ይናገራል እንጂ ለወደቀው ተጨማሪ ውድቀት መስጠት አይደለም። ወደኛ ተመልከት ሲል እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። አየህ መልእክተኛ እንዲህ ነው፣ ያለውን መስጠት ነው። መላክ የተቀበልከውን የያዝከውን ከሰማይ በሕይወት ውስጥ እግዚአብሔር የሰጠህን ለሌላው ለመስጠት ነው መላክ። በመሆኑም ከአገልግሎት መላክ ይቀድማል። የመላክ ዋጋ እጅግ ቀላል አይደለም። የመላክ ዋጋ የወደቁትን ያነሳል። የመላክ ዋጋ የተቸገሩትን ያያል። የመላክ ዋጋ ዓለም የናቀቻቸውን ያቆማል። የመላክ ዋጋ ቤተክርስቲያንን በመንፈሳዊ ጸጋ ያንጻል። እኛ ብርና ወርቅ አለን፣ ግን ለሌላው የሚተርፍ መንፈሳዊ በረከት ለምን አጣ? የክርስቶስ ሰላም ስለሌለን። ባጭሩ ወደ ሌላው ይዘነው የምንሄደው የእግዚአብሔር ሰላም ስናጣ፣ የራሳችን የሆነ ሰላምና ስጦታ ስናጣ፣ በተዘጋ በር ውስጥ በፍርሃት ተቀምጠን ስለምናገለግል አሁንም የጽድቅ መንገድን ከመዝጋት ወደ ኋላ አንመለስም። ብርና ወርቅ የለኝም ነው ያለው። የወደቁ ሰዎች ብርና ወርቅ ይፈልጋሉ። ለውድቀታቸው ምክንያት የሆነው አካላቸው ላይ ግን ከሰማይ ስልጣን በእግዚአብሔር ቤተክርስቲያን እንዲኖር ጴጥሮስ እና ዮሐንስ ተቀብለዋል። ሲላኩ ልክ ይህንን እንዲሰጡ ነው የሚላኩት። ከዚህ በኋላ ያለው ሂደት በሚደንቅ ሁኔታ በቀኝ እጁም ይዞ አስነሳው። በዚያ ጊዜም እግሩና ቁርጭምጭሚቶቹ ቀና፣ ወደ ላይም ዘሎም ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡ ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካምም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም ከሆነ የተነሳ መደነቅና መገረም ሞላባቸው። እርሱም ጴጥሮስንና ዮሐንስን ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰለሞን ደጅ መመላለሻ በሚባለው አብረው ወደ እነርሱ ሮጡ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህን ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታያላችሁ? የአብርሃምና የይስሐቅ የያዕቆብም አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትና ሊፈታው ቆርጦ ሳለ ጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረው። እናንተ ግን ቅዱሱን ጻድቁንም ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ፣ የሕይወትንም ራስ ገደላችሁት። እርሱን ግን እግዚአብሔር ከሙታን አስነሳው። ለዚህም ነገር እኛ ምስክሮች ነን። በስሙም በማመን ይህን የምታዩትንና የምታውቁትን የእርሱ ስም አጸናው። በእርሱም በኩል የሆነው እምነት በሁላችሁ ፊት ይህን ፍጹም ጤና ሰጠው። አሁንም ወንድሞች ሆይ እናንተ እንደ አለቆቻችሁ ደግሞ ባለማወቅ እንዳደረጋችሁት አውቄያለሁ በማለት እግዚአብሔር እንደፈወሰው ያንን ምስኪን እግዚአብሔር እንዳዳነው በሚገባ ገለጹ። ጴጥሮስና ዮሐንስ የዚህን ሕይወት የዚህን አካል ያጠናው የኢየሱስ ክርስቶስ ስም ነው አሉ። እኔ የኔ ስም ነው ብዬ አልተናገርኩም። ኢየሱስ ክርስቶስ ስም ነው፣ የቤተ ክርስቲያናችን ኃይል ነው ብዬ ነው የምናገረው። ሰዎች ደህንነት ውስጥ ያለፈው የኔ ጉልበትና ዘዴ ጥበብ አይደለም። እናንተ እንደዚህ የምታዩ ተሳስታችኋል። ወይም ዲያብሎስ ፈዋሽ ሆኖ በቤተ ክርስቲያን የቆመ ከሆነ በእውነት ስልጣኑን ለቋል፣ የክፋት ተንኮሉን ስልጣኑን ለቋልና እንደገና ሌላ መጽሐፍ መጻፍ አለባችሁ ማለት ነው። ዲያብሎስ ተመልሶ እየፈወሰ ነው ብላችሁ ደግ ሆኗል ሰይጣን፣ የዘመናችን ሰይጣን ፈዋሽ ሆኗል፣ የዘመናችን አስማትና መድኃኒት ፈዋሽ ሆኗል በሉና ጻፉ። ግን እንዲህ ደግሞ እንዳጽፉ በዲያብሎስ ስም አይደለም የሚፈወሰው ዛሬ ህዝቡ በኢየሱስ ክርስቶስ ስም ነው፣ በድንግል ማርያም ስም ነው። ይህንን ስም ከልባችሁ የጠፋው የክርስቶስ ሰላም ስላጣችሁት ነው። የመጀመሪያው ሰላም ለእናንተ አልደረሰም፣ ሁለተኛው ሰላምም አልተቀበላችሁትም። ከዚህ አንጻር ነው እንግዲህ የህይወት ድክመቶቻችን ተጠናክረው ዛሬ በእግዚአብሔር ደጅ ላይ ላለፈው ምን እንደሆነች አትታወቅም። ትንሽ የተደበቀች እጽዋት ሳትሆን አትቀርም። አሊያም ደግሞ የሆነች ልዩ አስማት ይዞ እንጂ በእውነት በዚህ ዘመን እንዲህ አይነት ነገር አይከናወንም እንላለን። በዚህ ዘመን በተባለበት ጊዜ ነው ክርስቶስ እኮ የተገለጠው። በዚህ ክፉ ዘመን በተባለበት ጊዜ በሄሮድስ ዘመን ክርስቶስ በቤተልሔም ግርግም ተወለደ። በራሳችን ክፉ ዓይን ከነክፋታችን ስለምናይ ውስጣችን በክፉ የተሞላ ስለሆነ በጎ አካሄዶችን ለክፉ ለውጠን የክርስቶስን ሰላምና ደህንነት አወላግደን መገንዘብ ከጀመርን ቆየን እኮ። ይህም ደግሞ መልእክተኞች መሆን ሲያቅተን አገልጋዮች ብቻ በመሆናችን ነው። መልእክተኞቹማ ያው የተላኩት በየጊዜው ሲላኩ ወደ ተቸገሩት ይሄዳሉ፣ ወደ ተጨነቁት ይሄዳሉ። ጸሎታቸው ፈውስን ያስከትላል። ምስጋናቸው ደህንነትን ያስከትላል። አገልግሎታቸው የእግዚአብሔር ክብርን ይገልጣል። እኛም ይህንን የማድረግ ግዴታ ቢኖርብንም በመጀመሪያ ደረጃ በክርስቶስ ሰላም አልተገደድንም። የዛ ሰላም ኃይል አልመጣም። ክርስቶስ በልቦናችን መካከል ሲቆም የጠብ ግድግዳዎች ሁሉ ይፈርሳሉ። የክፋትና የተንኮል ኃይሎች ሁሉ ይበተናሉ። እዛ በኋላ በእውነት የኢየሱስ ክርስቶስ ስም የቅዱሳን ጸጋና ሞገስ ሁሉ የተገለጠ ሆኖ ቤተ ክርስቲያን በልጆቿ ጸጋ መንፈሳዊ ኃይሏን ትገነባለች። ለመሆኑ አንዳንድ ጥያቄ ልጠይቅ በራሴ። እምነት ማለት ምን ማለት ነው? አገልጋይስ ማለት ምን ማለት ነው? መልእክተኛስ ማለት ምን ማለት ነው? ይህንን በእያንዳንዱ ሕይወት ሲታይ እንግዲህ ምላሹ ለራሳችን ቢሆን እስቲ አገለገልን የምንለውን ሕዝብ ከጭንቀቱና ከተወሳሰበ ችግር ውስጥ ላለው ደርሰንለታል ወይ? ስቃይ ውስጥ ደርሰንለታል ወይ? እንደውም ዛሬ ወደዚህ ደህንነት ሰዎች እንዳይመጡ አትሂዱ እያል የኔን አስማተኝነት፣ አዎ በክርስቶስ አስማተኛ ነኝ። የክርስቶስ ኃይል ሁል ጊዜ እንዲህ ሰዎችን ያስበረግጋቸዋል።
የእግዚአብሔር ሰላም የሌላቸውን ሰዎች ያስደነግጣቸዋል። እና ይህንን አስደንጋጭ የሆነ ኃይል ነው ቤተክርስቲያን የተቀበለችው። የሰዎችን ፍርሃት በውስጥ በኩል ያለውን መንቀጥቀጥ የሚርድ ነው። ሞትን ሽሮ የመጣ የክርስቶስ ሰላም ለሙታን ነፍስና ሕይወት እንደዚህ ያስደነግጣል። በእርግጥ ግን በእውነት እንደገና በደንብ ልናስብ የሚገባው እውነት ከሆነ እውነቱን በሕይወታችን ውስጥ መያዝ ከሆነ ከፈለግን የመጀመሪያው በመልእክተኝነት ሕይወት ውስጥ የክርስቶስ ሰላም ለእኛ ከደረሰ ለሌላው የሚተርፈውን ሰላም ይዘን እንሄዳለን። እና በስሙ በማመን ይህን የምታዩትን የምታውቁትን የእርሱ ስም አጸናው አለ ጴጥሮስ። ይኸውልህ ከአገልግሎት መላክ ሲቀድም የወደቁት ይነሳሉ። መሄድ ስንጀምር የወደቁት ጋር እንደርሳለን። መጓዝ ስንጀምር እግራቸው የተሳሰሩት ጋር እንደርሳለን። ብርና ወርቅ መያዛችን ለእነዚህ ሰዎች የዕለት እንጀራ ይገዛል እንጂ ሕይወት አይሰጣቸውም። ዛሬ ብዙ ብዙ በብርና ወርቅ ላይ ያለው ትግል ለመንፈሳዊ ሕይወት ከቆመበት ዓላማ አንጻር ሲታይ ቅድሚያው ለዛ ብቻ ነው፣ ለስጋዊ እይታ ውስጥ ላሉ ሀብቶች ብቻ ነው። ያ እኮ ሁለተኛ ነው። ታገኘዋለህ እኮ በጸጋ ውስጥ እኮ የተትረፈረፈ በረከት ታገኛለህ። እግዚአብሔር ለአንተ ካለው ሰላምና በጎነት በላይ እኮ ነው ስጦታው። ሁሉም ነገር ከሁሉ በላይ ነው። እግዚአብሔር አምላክ ኃይል አየህ፣ በስሙ በማመን ይህን የምታዩትንና የምታውቁትን የእርሱ ስም አጸናው። ዛሬ ምዕመናን በዚህ ስም ኃይል አግኝተዋል። ጠላቶቻቸውን ገስጸው የእርግማንን መንፈስ ተቆጣጥረዋል። ስለዚህ አገልጋይ ከመሆን መላክ ይቀድማል። አብ እንደላከኝ እኔም እልካችኋለሁ። አኔ ሾሌሃ እትኬም እኔም እልካችኋለሁ። አየህ የእግዚአብሔር ፍቅር አንተን ለመላክ ያለው በጎነቱ፣ አምላክ ሆኖ ሳለ አንተን ለመላክ እንዴት እንደወደደ፣ ብዙ መላእክትን የሚልክ ብዙ ሰራዊት ያለው በምስጋና ስፍራ የተከበረው ጌታ አንተን ለመላክ እሱ ተልኮ መጥቶ ተልኮን ሲያስተምር ያየ ይሄ ተልእኮ ነው። ቤተክርስቲያን የተልእኳ መንፈሳዊ ጉዞ ሲደክም ምዕመናን ላይ ብቻ ትወድቃለች። ምዕመናን ላይ ከወደቀች በኋላ ደግሞ ምዕመናንን የሚያዳክሙ ኃይሎች ደግሞ ከስሩ አሉ። ዛሬ ትልቁ መሰረታዊ ጥድፊያ ምዕመናን ላይ የወደቀችውን ቤተክርስቲያን አው በስልጣንም በማዕረግም በሕይወትም እየተጋፏት መኖር ነው። ሌላው በጣም አሳዛኝ በስጋዊ ዓለም ላይ ያሉ መንፈሳዊ ጉዞዋን ለማዳከም ከሚጥሩት የበለጠ በመንፈሳዊ ተልእኮ ውስጥ አለን የሚሉ የሚያዳክሟት እንደበዙ በጣም ግልጽ ነው። ለምን እንደቆምን እንኳን በሰበካ ጉባኤ ያለው ጭቅጭቅ እንዴት አይነት አስቸጋሪ ነገር ነው። ቤተክርስቲያንን ለማዳከም አቤት ያለው ጭቅጭቅ፣ አቤት ወጥመድ፣ ይሄ ሁሉ ለመንፈሳዊ ሕይወት ጉዟችን ውስጥ በሌላው ላይ ያለንን በጎነት ለመግለጽ አቅም ስናጣ ዲያብሎስ ለሚፈጥራቸው ጠቦች እንሸጋገራለን። በመንፈሳዊ ጸጋ ቤተክርስቲያንን እናገለግላለን ብለው ከገቡ በኋላ ተንኮል ተምረው የወጡና ዛሬ በራቸውን ዘግተው እንደ መጀመሪያው ደቀ መዛሙርት ቤተክርስቲያን ለምኔ ብለው የተሸሸጉ ሰዎች ጥቂቶች አይደሉም። እዛ በሚያዩት እና ብዙዎቹ በሚናገሩት እንደ ጨው በጨው ያልተቀመመ ቃል እየተናገሩ ያሳበዷቸውና መሀላቸው ዞሮ አንዴ አባቶች እንዲህ ናቸው እንዲህ ብለው አኩርፈው የሸሹም በጣም ብዙዎች ናቸው። ይህንን እውነት ብዙዎቻችን የማንዘነጋው ነው። ሐሰት ነው ካሉ ደግሞ ብዙ ማስረጃዎች ስላሉ ነው። አሉ እኮ አሉ። ምዕመናኑ ቢናገር እኮ ብዙ የሚያሳፍር ነገር ይናገራል። ይህን ትምህርት ሐሰት ነው የምትል ከሆነ እስቲ ምዕመናኑ ይናገርና ጉድ ይውጣ። ስለዚህ ብዙ ጊዜ ለመንፈሳዊ ሕይወት ያለን መንፈሳዊ ብርታት ከመላክ መንፈሳዊ ጸጋ ጋር ባለመያያዙ ምክንያት አገልጋዮች ብቻ በመሆናችን ምክንያት አገልግሎታችን ለቅድስና መንፈሳዊ ኃይል ቦታ ካለመስጠቱ የተነሳ በልምዶቻችን ሕይወት ውስጥ ብቻ የተካተተ ከመሆኑ ጋር ተያይዞ ዲያብሎስ ቀደመን፣ ብልጠቱን አሻሻለ ሰይጣን። እኛ የዘመኑን እና የጊዜውን ኃይል አላወቅነውም። ዘመኑ ክፉ ነውና ዘመኑን ዋጁ የሚለውን ሁኔታ ሳናቅ የዛሬ 50ና 60 ዓመት በነበረው ሕሊናችንና ልቦናችን ነው የምናስበው። ሰይጣን ደግሞ የዛሬ 60 ዓመት ባለ ሕሊና ውስጥ አይደለም ያለው። ሁል ጊዜ ክፋቱና ተንኮሉ እየታደሰ ነው የመጣው። እኛ በክርስቶስ ሰላም ውስጣችን አልተገነባም። ዲያብሎስ የራሱን ጠብ አንግሶ ብዙዎችን ለያይቶና በታትኖ የሰዎችን ደህንነት አጨላልሞ ጉዳት ላይ ነው የጣለው። እና እነዚህን አይነት የክፋት መንፈሶች የሚቆሙት መላክ ስንጀምር ነው፣ ስንሄድ ነው። መሄድን መንፈሳዊ ጸጋ ነው ብለን መቀበል ስንጀምር ነው። እስቲ ጌታችንና መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል እንመልከት። በማቴዎስ ወንጌል ምዕራፍ 28 ላይ የመጨረሻው ማድረግ እንችላለን። የመላክን ሕግ በደንብ ሲያጠና ከትንሣኤው በኋላ የተናገረውን እናስተውል። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው። የማቴዎስ ወንጌል ምዕራፍ 28 ቁጥር 17። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። አየህ እንዴት አይነት ጉድ ነው! በአገልግሎት ውስጥ እንዲህ አለ። ከትንሣኤ በኋላ የሰው ልጅ ልብ ውስጥ የሚበቅል ጥርጣሬ አለ። እየሰገዱ የሚጠራጠሩ አሉ። ባዩት ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ይህ ቤተክርስቲያንን እስከ ዛሬ ድረስ ወይም እስከ ዓለም ፍጻሜ ድረስ የሚፈትን ከጅምሩ የተቀመጠ የአገልጋዮች እና የመልእክተኞች ትልቁ ትልቁ እንቅፋት ነው። ከትንሣኤ በኋላ ጥርጥር። ኢየሱስም ቀረበና እንዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። አየህ አንተ አገልጋይ፣ የምትላኩ ሁሉ ይህንን ታላቅ ስልጣን ተቀብለናል። ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ከዚህ ውስጥ የቱን ኃያል ቃል ሊወስድ ይመስላችኋል? እንግዲህ ሂዱ የሚለው ነው። ይሄ ነው መልእክተኛ እልካችኋለሁ ሲል መሄድ ነው። ወደ ወደቁት መሄድ፣ ወደ ተጨነቁት መሄድ፣ ወደ ተሰደዱት መሄድ፣ ወደ ታሰሩት መሄድ፣ ወደ ጎሰቆሉት መሄድ፣ ወደ ባከኑት መሄድ። ሂዱ ሂዱ። ሌላው ወደ ካዱት እምነት ወደ ሌላቸው መሄድ፣ ወደ አሕዛብ መሄድ። ሂዱ ሂዱ ነው የሚለው። የእግዚአብሔር ሰዎች ሂዱ፣ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው። ስንሄድ እንዲህ አይነት ያልተጠመቁ ሰዎች እናገኛለን። ስንሄድ የተቸገሩ ሰዎችን። አሁን የፕሮቶኮል ጊዜ አይደለም ጎበዝ። እግዚአብሔር ሂዱ ያለውን ቤተክርስቲያን መሄድ ግዴታዋ ነው። አልሄድ ብለን አሁን አሕዛብን አበዛን። ሌላው ቀርቶ አረማውያኖቹ ወይም አሕዛቦቹ ክርስቶስን ያላገኙት አሕዛቦቹ ብቻ ሳይሆኑ ዛሬ ክርስቲያን ሆነው ክርስቶስን ያላገኙት አሕዛቦቹ ይበዛሉ። ክርስቲያን ሆነው እኮ አስማቱ፣ መተቱ፣ ተንኮሉ ከየት የመጣ ነው? የቡዳው መንፈስ አንዱን አንዱ መብላት፣ አንዱ ለአንዱ ላይ ይሄ ሐሰት ነው እኮ እያሉን ነው እኮ በአሁኑ ዘመን። የለም ህዝቡ አልተቸገረም የሚሉን አባቶች እኮ ብዙ ናቸው። ውሸት ነው ይሄ ከሱዳን ያመጣው አስማት ነው ይላሉ። አቤት አቤት፣ እግዚአብሔር ይማር። አቤት ውድቀት፣ አቤት ውድቀት። ከዚህ የበለጠ ትልልቅ ውድቀቶችም የሉም። ከዚህ የበለጠ ውርደትም የለም። እንዴት እውነትን አይናችን የሚያየውን እውነት ልናታልል እንሞክራለን?
እንዴት ህዝቡ አልተቸገረም? ለመሆኑ ዘመኑ ወደ ምጽአት የሚገሰግስ መሆኑን ረሳ ነው? ዘመኑ የክህደትና የአመፀኞች ዘመን እንደሆነ ረሳ ነው? ዘመኑ የክፋትና የተንኮል እንደሚሆን ረሳ ነው? ዘመኑ የሴራና የደባ እንደሚሆን ረሳ ነው? አረ ሂዱ ነበር ያለው። ይሄ እንዳይመጣ ስላልሄድን ይህ መጣ። አይናችን እያየ የራሳችንን ህይወት መልሶ ፈጠረ። ዛሬ ከጎናችን ያሉ አስማተኞች እያንዳንዳችን ትከሻ ላይ የራሳቸውን መርዝ ጥለውብናል። ጎብጠናል፣ ቃዥተናል። ሌላው እንደሚቃዠው ቃዥተናል። የሌሊት ህልማችን ሁሉ ክፉ መንፈስ ሆኖብናል። አሊያም ራእይም የለንም። እንቅልፍ ተጫጭኖናል። ለዛውም የህይወት ሳይሆን የሞት እንቅልፍ፣ የዳፍንት እንቅልፍ ተጫጭኖናል። ከጎናችን ያለው የክፋትና የተንኮል ከአማካሪው በስተጀርባ ያለውም ደባ እንዳንሄድ የሚከለክለን የራሱ የሆነ መዘዝ አለ። ቢሮክራሲው የእያንዳንዱ ቢሮ መንፈሳዊ ጉዟችንን ማድከሚያና በአሕዛብ ፊት መሳለቂያ እንድንሆን አድርጎናል። በጸጋና በመንፈሳዊ ክብር እንዳንሄድ ስጋዊ የሆኑ ውርደቶችና ጥቅማዊ የሆኑ ሽንፈቶች ውስጣችንን አቅልጦታል። ስለዚህ በጌታ ዘንድ እኔ እልካችኋለሁ ሂዱ የሚለው የክርስቶስ የመጀመሪያውና ሁለተኛው ሰላም ለኛ ዛሬ በፍጹም እንዲደርስ መጸለይና በፊቱ መንበርከክ፣ መስገድ፣ በአምልኮት መንፈሳዊ ጸጋ ውስጥ መኖር በጣም አስፈላጊያችን ነው። ከዛ በኋላ እንደ ኢሳይያስ ላከኝ እኔ እሄዳለሁ። ከሄደ በኋላ ኢሳይያስ ምን አለ? ድንግልን በሰማያዊ ደመና በክብር ተጎናጽፋ በመንፈሳዊ ተስፋ ለእግዚአብሔር ሕዝብ ሁሉ ተገልጣ ታየሁ። እነሆ ጌታዬን አታድክሙት፣ ራሱ ምልክት ይሰጣችኋል። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ኢሳይያስ እመቤታችንን አያት። ሲሄድ አየ። መሄድ ሲጀምር ለሌላው የሚተርፍ በረከትን ማየት ነው። መሄድ ስትጀምር ሌላው የሚተርፍ ጸጋና ሞገስን ታገኛለህ። መሄድ ስትጀምር ሐሜትን ታርቃለህ፣ ተንኮልን ታጠፋለህ። መሄድ ስትጀምር የአስማተኛ መንፈስን ታቆማለህ፣ ትገስጻለህ፣ ትፈውሳለህ። ክርስቶስ ከአንተ ጋር ነው። መሄድ ስትጀምር የክርስቶስን ሰላም ለሌሎች ትሰጣለህ፣ ታድላለህ። እንደውም ከአቅማቸው በላይ የደስታ ምንጭ በመሆን በረከትና ተስፋን ታጎናጽፋቸዋለህ። መሄድ ስትጀምር በመንፈስ ቅዱስ እሳት የተገለጠ መንፈሳዊ ክብር ይጠብቅሃል። መሄድ ስትጀምር አሕዛብ በሙሉ ይለወጣሉ። እምነት ማለት ይሄ ነው፣ እውነት ማለት ይሄ ነው ብለው ቤተ ክርስቲያንን ያከብራሉ፣ ያፈቅራሉ። የመንፈሳዊ ሕይወት መዓዛና ሽታዋን ይወዳሉ። መሄድ ስትጀምር የወደቀውን የተረሳውን ያነሳሉ፣ ክብራቸውን እንደገና ያድሳሉ። ልክ መሄድ ስትጀምር የጸጋና የሞገስ ክብር ይታያል። ለዛውም መሄድ ስትጀምር አብ፣ ወልድ፣ መንፈስ ቅዱስ ይከተሉሃል። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአንተ ሕይወት ውስጥ ይኖራል። እግዚአብሔር ኃይል፣ እግዚአብሔር ጥበብ፣ እግዚአብሔር ጸጋ የሌሎችን ሕይወት ያስተምራል። ያዘዝኋችሁን እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው። ደቀ መዛሙርታችሁ አድርጓቸው አይደለም፣ ደቀ መዛሙርቴ አድርጓቸው። እኔ ለራሴ ቲፎዞ አልሰበሰብኩም እኮ። ወደ ክርስቶስ ስጋና ደም እንዲቀርቡ ከውስጣቸው ካደረው ጠላታቸው እንዲድኑ የጠፋቸውን በረከት እንዲመልሱ የእግዚአብሔር ስም ሲወጡና ሲገቡ ኃይላቸው እንደሚሆን ነው። ስረቁ ብዬ አላስተማርኩም እኮ። ስርቆትን አቁሙ ነው። በድሉ፣ አንዱን አንዱ አጥፉ ብዬ አላስተማርኩም። ከበደል ራቁ፣ በደልን ተጸየፉ ነው። የመንፈስ ቅዱስ እሳት ኑሯችሁንና ዘመናችሁን ሀገራችሁንና ቤተሰባችሁን አንጹት ነው። ስትጸልዩ የእግዚአብሔር መንፈስ ቤታችሁን ኑሯችሁን ይለውጣል ነው። ይህንን መናገር በደል አይደለም። ይሄ ቤተ ክርስቲያን እውነት ነው።
ይህንን እውነት ከጣልንበት ጊዜ ጀምሮ አሁን የእግዚአብሔር ክብርና ጸጋ ሲታይ ደነገጥን። ስለዚህ ቶሎ እያል ለዲያብሎስ ቅድሚያ ሰጥተን በውስጣችን ላለው ክፉ ነገር እገዛ የማድረግን ምስጢር ስላልማንረዳው ለክፉ እናገዛለን። አረ ወዲያ እንደው አስማት ነው፣ እሱ የተለየ አስማት ነው፣ መቁጠሪያውም አስማት ነው፣ ምኑም አስማት ነው እንላለን። ይህ ስንት ዓመት ሙሉ እናወራለን። ግን እግዚአብሔር ስንት ዓመት ሙሉ በኃጢአተኛው ባሪያው እየሰራ ነው። ላከኝ የሚል ይህንን ኃይል ያገኛል። ስለዚህ ለክርስቶስ መላክ በማንኛውም መንገድ የእግዚአብሔርን ሰላም የተጎናጸፈ አገልጋይ ምልክት ነው። ከዚህ በኋላ አገልጋይ መሆን ይቻላል። አገልጋይ በሁለተኛ ደረጃ ነው። ምንድነው አገልግሎት? ወደ ጌታ ቤት የገቡትን በመንፈሳዊ ጸጋ ያሉትን እያነጸ ማቆየት ነው። መላክ ግን ከአገልግሎት በላይ ነው። ብዙ የምትደፍራቸው ከፊቱ ውስጥ ያሉ በሕይወት ሸለቆ ውስጥና በጨለማ ውስጥ የተቀመጡ ብዙ ሰዎች አሉ። ወደዛ መሄድ ካቃተህ፣ ያንን ሸለቆ መስበር ካቃተህ፣ መልእክተኝነትህ በአገልግሎት ብቻ ከተለወጠ እያንዳንዱ አገልጋይ በየጊዜውና በየሰዓቱ ከመንፈሳዊ ጸጋ በረከት ይድረሰው አይድረሰው ሳያውቀው ዘመኑን ይጨርሳል። ግን በመላክ ጉዞ ውስጥ ከሆነ ግን አዎ እግዚአብሔር እየሰራ እንደሆነ በሚገባ የተለወጡት ሰዎች ሲበዙ፣ በእምነት ኃይል ውስጥ የተጨመሩት ወገኖች እየጨመሩ ሲመጡ፣ የደህንነት ምስጢሮች እየተገለጡ ሲታዩ ይሄ የመላክ ውጤት ነው። አብ እኔን እንደላከኝ እኔም እናንተን እልካችኋለሁ። ይሄ ለቤተ ክርስቲያን የተሰጠ መንፈሳዊ ጸጋ ነው። በመላክ ውስጥ አንድ ወቅት ላይ አባቶቼ ለብዙ መንፈሳዊ በረከት የሚያበቃ መልእክት ሰጥተውኝ ላኩኝ። ከላኩኝ በኋላ ደግሞ የእግዚአብሔር ጸጋ ሲገለጥ አላክንም ይላሉ። አላክንም ብለው እንደገና ያፍራሉ። በእውነት የሚያሳፍር ድርጊት ነው የምናከናውነው። ይሄ ምን ያህል የድክመት ሕይወት እንዳለን የሚያገናዝበን ነው። አላክንም እንዴት ይባላል? እንዴት አላክንም? እንግዲህ በመሰረቱ እግዚአብሔር አምላክ ከሰማይ አምላክ ዘንድ የሚመጣ መልእክትን ከተቀበልና መላክ ከጀመርን ለሚፈጸመው ተግባር የበለጠ እገዛ ማድረግ እንጂ አላክንም ብሎ ወደኋላ መጎተት ምንን የሚያመለክት ነው? እና ወገኖቼ ከአገልግሎት በፊት መላክ እንደሚቀድም በዛሬው ትምህርታችን እንድንገነዘብ የመጀመሪያው ዮሐንስ ከትንሣኤው በኋላ የጻፈው ታላቅ ቃል ሰላም ለእናንተ ይሁን ካለ በኋላ ሁለተኛውን ሰላም ከደስታቸው ውስጥ ከጨመረላቸው በኋላ ሰላም ለእናንተ ይሁን ብሎ ለሌሎች የሚይዙትን ሰላም ሰጥቷቸው በመጨረሻም እኔ አብ እንደላከኝ እኔም እልካችኋለሁ በማለት የመልእክትን መንፈስ ቅዱስ እንደሰጣቸው እንረዳለን። ስለዚህ ብዙ የወደቁ ወገኖች አሉን። ወደ እነሱ መሄድ መንፈሳዊ ግዴታችን ነው። ይህንን መንፈሳዊ ግዴታ የምንቀበለው ደግሞ በደስታና በጸጋ እንጂ በማጉረምና በማኩረፍ ወይም በመበሳጨትና በመናደድ አለም። እኛ ማንንና ነው? በጌታ ፊት ምንድነንና ነው? ምን ስለሆን ነው? በጌታ ፊት ሁሉም እኩል ነው። ሞት አንድ ነው። መቃብሪትም አንዲት ናት። የምንበላውም እንጀራ አንዲት ነው። ከዛ በላይ የለም። ስልጣናችን ቢያድግ ማዕረጋችን ከፍ ቢል ከአንድ እንጀራ ከግማሽ እንጀራ የሚያልፍ አይደለም። ሞታችንም እኩል ነው። በምንም መንገድ ይሁን በምንም ሁላችንም ወደ አፈር የምንገባ ነው። ስለዚህ በደንብ ልናውቀውና ልንገነዘበው የሚገባ እውነቶች በአኗኗራችንና በአካሄዳችን ውስጥ ስር የሰደዱ መንፈሳዊ መገለጦች ሊኖሩን ይገባል። ከዛ ውጪ ትውልዳችን ሰዶማዊና አመፀኛ እየሆነ ነው የመጣው። ትውልዳችን ከእግዚአብሔር ቤት ርቆ ኃጢአትን እድሉ አድርጓል። ትውልዳችን ዲያብሎስን እና ገሃነመ እሳትን ኑሮ አድርጓል። በእሳት ውስጥ የሚዘፍኑ ሰዎችን አታዩም? በእሳት ውስጥ በነበልባል ውስጥ የሚዘፍኑ ሰዎችን አታዩም? አይ እንግዲህ ይሄ አያሳዝንም? እንዲህ አይነት ህይወት ለእሳት እድላቸውን ሲሰጡ፣ ጊዜያቸውን ለእሳት ሲሰጡ አታዩም። በነበልባል ውስጥ ሲሯሯጡ አታዩም። የገሃነም ልጆች ምልክት መሆኑን አትገነዘቡም? እነዚህና እነዚህ የመሳሰሉት ነገሮች በእውነት በደንብ አስተውለነው ልናውቀውና ልንገነዘበው የሚገባ እውነት ነው። ዛሬ ደቀ መዛሙርት በሚላኩበት ጊዜ የግል ደጋፊ እና የግል ምስጢር ጠባቂ እንዲሆኑ መደረግ የለበትም። የእግዚአብሔር አምላክ ቤት ምስጢር ጠባቂና የሌሎችን አገልግሎት ሕይወት የሚባርኩ መሆን አለበት። እንዲህ ከሆነ የክርስቶስ ሰላም በአኗኗራችን ውስጥ የሰፋ ዕድል አለው። በክርስቶስ ሥጋና ደም ተባርከን በተቀደሰ መንፈስና ሰላም ተጎብኝተን ለሌሎች በሚተርፍ የእግዚአብሔር ክብርና ኃይል ተይዘን የመንግስቱ ወራሾች እንድንሆን ሁላችንም እግዚአብሔር አምላካችን ያብቃን። እኔ እንደ አብ እንደላከኝ እኔም እናንተን እልካችኋለሁ። የልዑል እግዚአብሔር አምላክ ጸጋና ሞገስ ዛሬም በመንፈስና በጸጋ ጎብኝቶ ለደከሙትና ለወደቁት እንድንደርስላቸው የእግዚአብሔር በጎ ፈቃድ ይሁን። አሜን።